የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። አንጋፋው የፖለቲካ ሰው አቶ ልደቱ አያሌው አዲስ አበባ የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ በሚል ርዕስ የጻፈውን አጭር መጣጥፍ ወደ እናንተ ይዘን ቀርበናል። በዚህ አምስት ገጾች ባለው መጣጥፍ ብዙ ቁም ነገሮች ተካተውበታል። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህን ታገኛላችሁ። የዘወትር ዝግጅታችን እንዳያመልጣችሁ ደወል ምልክቷን ተጫኑ። Subscribe፣ like እና share አድርጉ። ሀሳብና አስተያየት ካላችሁም በኢሜይል አድራሻችንና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ዝግጅቱ እናልፋለን። ታጁራ ላምቤቦም። አዲስ አበባ የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ? ይህ አጭር መጣጥፍ አዲስ ጽሑፍ አይደለም። የባልበላውን ጭሬ ልበትነው ፖለቲካ በሚል ርዕስ ከዓመት በፊት ጽፌ ካሰራጨሁት መጣጥፍ መደምደሚያ ክፍል የተወሰደ ነው። ጽሑፉ ከተጻፈ ከዓመት በላይ ቢሆነውም ከሰሞኑ የመሀል አዲስ አበባን የማፍረስ ዘመቻና ከአቶ ሽመልስ አብዲሳ የእብሪትና የዘረኝነት ንግግር ጋር በተያያዘ የአዲስ አበባ የወደፊት ዕጣ ፋንታ ጉዳይ የበለጠ አነጋጋሪ ሆኖ ብቅ ስላለ ጽሑፉን በአስታዋሽነት እንደገና ማንበብ ተገቢ ሆኖ አገኘሁት። ስለሆነም ከጊዜ ጋር እንዲጣጣም ለማድረግ የሚያስችል ማሻሻያ በማድረግ የጽሑፉን የመደምደሚያ ክፍል ብቻ እንደገና እንደሚከተለው አቅርቤዋለሁ። በዚህ አጋጣሚም በአዲስ አበባ ዙሪያ ያለው ችግር ምን ያህል ፊታዊነት የሌለው፣ አሳሳቢና ከአጠቃላይ ሀገራዊ ሕልውናችን ጋር የተያያዘ እንደሆነ የበለጠ ለመረዳት የባልበላውን ጭሬ ልበትነው ፖለቲካ የሚለውን መጣጥፌን አንባቢያን እንደገና መለስ ብላችሁ እንድታነቡት በአክብሮት እጋብዛለሁ። የባልበላውን ጭሬ ልበትነው ፖለቲካ መደምደሚያ። በአዲስ አበባ አስተዳደር ውስጥ የሚኖረው ሕዝብና ዜጋ ከሌላው የሀገሪቱ ሕዝብ በተለየ በርካታ ፖለቲካዊ መብቶቹን በሀገሪቱ ሕገ መንግስት ተነጥቋል። ይህ መሆኑም አላንስ ብሎ በ27 ዓመቱ የኢህአዴግ ዘመን ለበርካታ ህገወጥ ተጽዕኖዎች ተጋላጭ ሆኖ ኖሯል። ይባሱኑ በአሁኑ የብልጽግና አገዛዝ ዘመን ሁለንተናዊ ህልውናው ከፍተኛ አደጋ ላይ ወድቋል። አደጋውን በዋናነት የፈጠረውም አዲስ አበባ የብቻዬ ናት የሚለው የአክራሪ ብሔርተኝነት ጥያቄ ነው። ከአራቱም የሀገሪቱ ማዕዘናት የመጣ ህዝብ ከ140 በላይ ለሆኑ ዓመታት ላቡንና ጥሪቱን አፍስሶ በጋራ የገነባትን፣ ከአምስት በላይ የሆኑ ተከታታይ ትውልዶች አንድ ላይ ከትመው የኖሩባትን፣ የሚሊዮኖች ሀገር የሆነችውንና ከኢትዮጵያ መዲናነትም አልፋ የአፍሪካ ህብረት መቀመጫ ለመሆን የበቃችውን አዲስ አበባን የእኛ ብቻ ናት ብሎ መጠየቅ ከሞራል፣ ከታሪክ፣ ከህግም ሆነ ከፖለቲካ አመክንዮ አኳያ ተቀባይነት የሌለው አጀንዳ ነው። እንኳንስ ኢትዮጵያውያን እንዳንለያይ ሆነን ተቦክተን የተጋገርንበት አዲስ አበባ ከተማ ራሱ ኦሮሚያ ክልልም ሆነ ሌሎች የሀገሪቱ ክልሎች የሁሉም የክልሎቹ ነዋሪዎች እንጂ የአንድ ብሔር ክልልና ንብረት ብቻ ሊሆኑ አይችሉም። የሀገሪቱ የምስረታ ሂደት የደረሰበት የእድገት ደረጃ ይህ እንዲሆን የሚያስችል ከመሆኑም በላይ እንዲህ አይነት ሊተገበር የማይችል መብት የሚጥስ ህግም እስካሁን በሀገራችን የለም። አለ ከተባለም የህጎች ሁሉ የበላይ ህግ ከሆነው ከፌዴራሉ ህገ መንግስት የሚቃረን የተሳሳተ ህግ ነው የሚሆነው። ባለፉት 5 ዓመታት በአዲስ አበባ ጋሞዎች በማንነታቸው ተለይተው ሲገደሉ፣ የትግራይ ተወላጆች በጅምላ ከስራ ሲባረሩና ሲታሰሩ፣ አማራዎች ተለይተው ቤታቸው ሲፈርስና ወደ ከተማዋ እንዳይገቡ ሲታገዱ፣ መስጂዶችና አብያተ ክርስቲያናት በቡልዶዘር ሲፈርሱና በአጠቃላይም ኦሮምኛ ተናጋሪ ያልሆኑ ዜጎች ቤት ሰርተው የማይኖሩባት ሸገር የሚባል ቦምቦሊኖ መሰል አፓርታይዳዊ የከተማ ቀለበት ሲመሰረት ሲታሰብና የአዲስ አበባ ህዝብ በከበባ ውስጥ እንዲገባ ሲደረግ በገሃድ አይተናል። አሁን ደግሞ በከተማዋ ከየት ተነስታ የት እንደደረሰች የሚያሳየው ታሪካዊ አሻራዋ እንዲጠፋና የነዋሪዎቹ ማህበራዊ ትስስር እንዲበጣጠስ ሲደረግ እያየን ነው። ይህ ሁሉ እየሆነ ያለው በአስተዳደር እውቀት ማነስ ሳይሆን ይልቁንም ጠባብ ፖለቲካዊ ዓላማን እውን ለማድረግ ካለ ድብቅ ፍላጎት ነው። አገዛዙ ይህንን ሁሉ እያደረገ ያለው ያለ ምክንያት አይደለም። የፖለቲካ የኃይል አሰላለፍ አኳያ አዲስ አበባን መቆጣጠር ስላለ ስትራቴጂክ ጠቀሜታ ከተጠቃሚው ጎራና ከህዝቡ በላይ ጠንቅቆ ያወቀ መሆኑ ነው። ድርጊቱ አንድን ከተማ በብቸኝነት በመቆጣጠር ብቻ የተወሰነ ሳይሆን የራስን ሀገር የመፍጠር ትልቅ ፕሮጀክት አካል ነው። ይህ በአዲስ አበባም ሆነ በሀገር ደረጃ አክራሪ የኦሮሞ ብሔርተኞች የፈጠሩት ያለው አደጋ አንድን ብሔር ለይቶ የሚጎዳ ሳይሆን የኦሮሞን ህዝብ ጨምሮ መላው የሀገሪቱን ህዝብ የሚጎዳ፣ የሀገሪቱን የመፍረስ ሂደት የበለጠ በማፋጠን አይቀሬ የሚያደርግ ነው። ተቃዋሚዎች በ32 ዓመቱ የትግል ሂደት የመንግስት ወይም የስርዓት ለውጥ ማምጣት ቢሳነን እንኳን ቢያንስ አዲስ አበባን አሸንፈን ተቆጣጥረን ቢሆን ኖሮ አሁን ላይ በምንገኝበት አደጋ ላይ ባልወደቅን ነበር። 1997 ዓ.ም ቅንጅት ለአንድነትና ለዲሞክራሲ የአዲስ አበባ ምክር ቤትን ካሸነፈ በኋላ ያን በህዝብ ትግል የተገኘውን ታሪካዊና ከፍተኛ ውጤት ሜዳ ላይ ባይበትነው ኖሮ የወቅቱ የሀገራችን ተጨባጭ ሁኔታ በብዙ አዎንታዊ መመዘኛዎችም ምን ያህል የተሻለና የተለየ በሆነ ነበር። በአዲስ አበባ ዙሪያ እየመጣ ያለውን የአደጋ መጠን በልኩ ካልተረዳነው በስተቀር በከተማዋ ዙሪያ አዳዲስ ነገር በተፈጠረ ቁጥር እንደ አዲስ በመገናኛ ብዙሃን በመጯጯህ የምናመጣው ለውጥም ሆነ የምናስቀረው አደጋ የለም። ያለ ጥናት ህንፃና መንደርን ማፍረስ ስህተት ቢሆንም አገሩ እየፈረሰ ባለበት ወቅት ለህንፃና ለመንደር መፍረስ መጮህ እምብዛም ትርጉም የለውም። ከ75% በላይ የሚገመተው የሀገሪቱ የፋይናንስ አቅምና የተማረ የሰው ኃይል የሚገኝባት አዲስ አበባ ከተማ የኢትዮጵያ ሕዝብ ታሪካዊ ትስስርና አብሮነት ዋና እምብርትና ቋጠሮ ነች። አሁን ላይ በየክልሉ እየተካሄደ ባለው የእርስ በርስ ጦርነት እየተፋጠነ ያለው የሀገሪቱ መፍረስ ሂደት በጠንካራ ትግል እንዲሁም እንዲቆም ካልተደረገ በስተቀር ሄዶ ሄዶ መጨረሻ ላይ የሚቋጨው አዲስ አበባን አርማጌዶን በማድረግ ነው። ከዚህ በተጻራሪ የመፍረስ በትግል ሊቆምና የህልውና መድን ሊገኝ የሚችለውም በዋናነት አዲስ አበባ ላይ ተጨባጭ ለውጥ ከመጣ ብቻ ነው። ስለሆነም የህልውናችን የመጨረሻ ቋጠሮ እንደዋዛ ተበጣጥሶ አገሩ እንዲበተንና በዚያም ምክንያት ሀገርና ዜግነት የለሽ መሆንን ማንም ህሊና ያለው ዜጋና ህዝብ በጸጋ ሊቀበለው አይገባም። ከ6 ሚሊዮን በላይ የሆነው የአዲስ አበባ ህዝብ ራሱን ችሎ ከ70 በላይ ከሚሆኑት የዓለም ሀገራት የተናጠል ቁጥር የበለጠ ህዝብ ብዛት ያለው በመሆኑ በአግባቡ ከነቃና ከተደራጀ ራሱን በብቃት መከላከልና ህልውናውን ማስከበር የሚችል ህዝብ ነው። ይህ አቅምና ብቃት በተገቢው ጊዜና ሁኔታ ጥቅም ላይ ካልዋለ ግን የኃይል ሚዛኑ በሂደት እንዳይመለስ ሆኖ ሊቀር እንደሚችል መገንዘብ ይገባል። ትግሉ ዓላማዬን በማንኛውም መንገድ ወይም በዲሞግራፊ ለውጥ ጭምር ማሳካት አለብኝ ብሎ ከሚያምን እጅግ አደገኛ የሆነ ብሔርተኛ ኃይል ጋር የሚካሄድ ስለሆነ በእንዲህ አይነቱ ትግል ጊዜን ቀድሞ መገኘት እጅግ አስፈላጊና ምትክ የለሽ ቁም ነገር መሆኑን በአግባቡ መገንዘብ ያስፈልጋል። የአገዛዙ የወቅቱ አይናውጣ አካሄድ ከወዲሁ በትግል መገታት ካልቻለ አንድ የምርጫ ዘመን ካለፈ በኋላ ግን ሁኔታዎች እስከ ወዲያኛው እንዳይመለሱ ሆነው ሊለወጡ ይችላሉ። አገዛዙ ሌት ተቀን እየባዘነ ያለው ይህን አይነቱን ሁኔታ መሬት ላይ ለመፍጠር ነው። ሰላማዊ ትግልን የመሰለ የኃይል ትጥቅ በእጁ መዳፍ ውስጥ ይዞ የሚገኘው የአዲስ አበባ ሕዝብ ታጣቂ ኃይሎች ከጫካ መጥተው ነፃ እንዲያወጡት ቁጭ ብሎ መጠበቁን ማቆምና የራሱን ትግል በአስቸኳይ ማካሄድ አለበት። እየመጡ ነው የሚለው ሰሞንኛ ዘፈን የራሱ መልእክት ቢኖረውም የህዝቡን ትግል የሚያዘናጋና የአገዛዙን ዕድሜ የበለጠ ለማራዘም የሚያስችል አደገኛ ምኞት ነው። የትግሉ ፋና ወጊ መሆን የሚገባው ከተሜና አገራዊ ሊቅ በሌሎች ትግልና መስዋዕትነት ነፃ አወጣለሁ ብሎ ሲጠብቅ ማየት ከሞራልም ሆነ ከውጤታማነት አኳያ የተሳሳተ ነው። ይህ ትውልድ በታሪኩ ከዚህ ጉዳይ በላይ ቅድሚያ ሊሰጠው የሚገባ፣ በጋራ ተባብሮ ሊቆምለትና በጋራም ሊሞትለት የሚገባው ሌላ አሳሳቢ አጀንዳ በአሁኑ ወቅት ሊኖር አይችልም። አገዛዙ ለህዝቡ ያለው ከፍተኛ ንቀት በአስቸኳይ መቆም አለበት። ሌላውን ሁሉ ትተነው ከጥቂት ዓመታት በፊት ከእነዚህ አክራሪ ብሔርተኞች የአዲስ አበባን ህዝብ የውሃ አቅርቦት እናቋርጣለን የሚል ዛቻ በአደባባይና በድፍረት ሲነገር እስከ ዘር ማጥፋት የሚደርስ የህልውና አደጋ ከፊቱ እየጠበቀው እንደሆነ ህዝቡ ተገንዝቦ አደጋውን ከጅምሩ ለመቀልበስ የሚያስችል ርብርብ ማድረግ ነበረበት። በውሃ ጥም እገላችኋለሁ ብሎ አንድ ጊዜ ለመዛት የደፈረ ኃይል የጊዜ ጉዳይ ካልሆነ በስተቀር ላይፈጽመው የሚችል ምንም አይነት እኩይ ተግባር አይኖረውም። ስለሆነም ጉዳዩ የመላው አገሪቱ ህዝብ የህልውና አደጋ መሆኑ በመገንዘብ ጊዜ የለንም በሚል ፍጥነት ሁላችንም በጋራ ቆመን አገዛዙን በድፍረትና በጽናት ልንታገለው ይገባል። ይሁንና በእንዲህ አይነቱ ትግል የወረቀት መግለጫ በመውጣት፣ ቁጭ ብሎ በማማረርና በማለቃቀስ፣ ውጤቱን ከሌሎች በመጠበቅና የጥቂቶችን የትግል እንቅስቃሴ ዳር ላይ ቆሞ በመታዘብ ለውጤት ሊበቃ አይችልም። እንዲህ አይነቱ አካሄድ በአገዛዙ መናቅን እንጂ ሌላ የሚያስገኘው ውጤት የለም። ህዝብን በስፋት የሚያሳትፍ፣ ተከታታይነት ያለው፣ ዋጋ ለመክፈል የተዘጋጀ፣ የተቀናጀና የተደራጀ ሰላማዊ የህዝብ ትግል በፍጥነት መጀመርና ማካሄድ ይጠይቃል። በስራ ላይ ባሉትም ሆነ አዲስ በሚፈጠሩ ፓርቲዎች ዙሪያ መደራጀትና ከ97 ዓመተ ምህረት በኋላ በተለያዩ ምክንያቶች የፖለቲካ ማዕከልነቷን ያጣችው አዲስ አበባ እንደገና ወደ ቀደመ የትግል መሪነት ሚናዋ እንድትመልስ ማድረግ ያስፈልጋል። በአሁኑ ወቅት በህገወጥ መንገድ እየተፈጸሙ ያሉ ጥቃቶችን ህጋዊ በሆነ ተከታታይ ሰላማዊ ሰልፍና ህዝባዊ እምቢተኝነት መመከት መዋቅራዊ የሆኑ ችግሮችን ደግሞ በምርጫ የፖለቲካ ሂደት የጎላ ትግል ተሳትፎ በማድረግ በዘላቂነት መለወጥ ይገባል። ይህንን ማድረግ ይቻላል። አገዛዙን በምርጫ ታግሎ ማሸነፍ ካሁን በፊት በተግባር የፈጸምነው ጉዳይ ስለሆነ እንደማይቻል ተደርጎ መታየትና መፈራት የለበትም። አገዛዙ በዙሪያው ያሰባሰበው ኃይል በገንዘብና በስልጣን ጊዜያዊ ጥቅም እንጂ በዓላማ አንድነት የተሰበሰበ ባለመሆኑም የህዝብን ጠንካራ ህጋዊና ሰላማዊ ትግል ለሳምንታትም የመቋቋም ብቃት አይኖረውም። ችግሩ ሰላማዊ ትግል የሚባል ሀያል አቅም በእጃችን ያለ መሆኑን አለመገንዘባችን ነው። ስለ ምርጫ ፖለቲካ ስናስብ የግድ በየ5 ዓመቱ አንድ ጊዜ የሚመጣን ሀገራዊ ምርጫ መጠበቅ የለብንም። የፖለቲካ ኃይሎች ተገቢ የሀሳብ ንቃት፣ ተገቢ የትግል ትብብርና አንድነት ፈጥረን ህዝቡ በሰላማዊ ትግል አዋጭነት ልባዊ እምነት ኖሮት በሙሉ ልብ የትግሉ ተሳታፊ እንዲሆን ማድረግ ከቻልን በእያንዳንዱ የምርጫ ወረዳ የ10,000 ነዋሪዎችን የተቃውሞ ፊርማ ወይንም petition በማሰባሰብ ብቻ በአዲስ አበባ ድጋሚ ምርጫ እንዲካሄድ ማድረግ ይቻላል። ይህንን በማድረግ ምንም አይነት የኃይል አማራጭን መጠቀም ሳያስፈልግ የወቅቱን የአዲስ አበባን መስተዳድር ፍጹም ሰላማዊና ህጋዊ በሆነ መንገድ በወራቶች ውስጥ በምርጫ ማሸነፍና የ97ቱን ታሪክ መድገም ይቻላል። ፓርቲዎች እውነተኛና ጠንካራ አማራጭ ኃይል ሆነን ከቀረብንለት አሁን ላይ የህልውና አደጋውን በግልጽ እያየው የመጣው ህዝብ ከጎናችን እንደሚቆም መጠራጠር የለብንም። ለጥቂት የስልጣን ጥመኞች ሲባል በስሙ እየተነገደበት ያለው የኦሮሞ ህዝብም በተሳሳተ ትርክት ምክንያት ያለ አግባብ የጥቃት ሰለባ ሲሆኑ ከታዩት ሌሎች ህዝቦች በመማር ከሌላው ህዝብ ጋር ተባብሮ አገዛዙን ሊታገለው ይገባል። የአዲስ አበባ ህዝብ ትግል ከራሱም አልፎ ለመላው አገሪቱ ደህንነት የሚተርፍ ሊሆን ይገባል። አዲስ አበባን አሸንፎ መረከብ አገዛዙን በአገር ደረጃ ለማሸነፍም ሆነ አገሪቷንና ህዝቧን በዘላቂነት ከህልውና ጥፋት ለመታደግ አስፈላጊ ቅድመ ሁኔታ መሆኑን መገንዘብ ያስፈልጋል። ኢዴፓ ይህንን እውነታ አስቀድሞ ስለተረዳ ነበር 1992 ዓ.ም በተካሄደው ምርጫ ቀዳሚ ዓላማችን አዲስ አበባን ነፃ ማውጣት ነው የሚል መሪ መፈክር አንግቦ የተወዳደረው። በ1997 ዓ.ም ምርጫም ጠንካራ ዝግጅት አድርጎ አብላጫውን የአዲስ አበባ ምክር ቤት መቀመጫ ለማሸነፍ የበቃው። በሌሎች ደካማ አስተሳሰብ ምክንያት ሳይሳካለት ቢቀርም ኢዴፓ በ2013 ዓ.ም በተካሄደው ምርጫም ተቃዋሚዎችን አስተባብሮ ለመወዳደር ጥረት ያደረገውም ቢያንስ አዲስ አበባን ማሸነፍ እንችላለን የሚል ጽኑ እምነት ስለነበረውና ይህም ወደ ላቀ ድል የመስፈንጠሪያ አቅም እንደሚፈጥርለት በመገንዘብ ነበር። ነገር ግን አብዛኛዎቹ ተቃዋሚ ፓርቲዎች ከመተባበር ይልቅ በተናጠል መሮጥን ስለመረጡ ውጤቱ ሳያምር ቀርቷል። እንዲህ አይነቱ የግለኝነት አካሄድ ወደፊቱ ትግልም ሆነ የምርጫ ሂደት የሚቀጥል ከሆነ ግን ውጤቱ ምርጫ መሸነፍና ስልጣን ማጣትን ብቻ ሳይሆን እስከ ወዲያኛው የሀገርና የሕዝብ ህልውና ማጣት የሚያስከትል ሊሆን ይችላል። ከረዥም ጊዜ የትግል ልምድ በመነሳት በእርግጠኝነት ልናገር የምችለው ተቃዋሚ ፖለቲካ ፓርቲዎች ካለፉት 32 ዓመታት በተለየ መተባበርና መደማመጥ ከቻልን፣ ከአሉባልታና ከሴራ ፖለቲካ ራሳችንን በማራቅ ፈጠራ የታከለበት አዲስ ሀሳብን ለመቀበል ከተዘጋጀን በሰላማዊና ህጋዊ መንገድ ብቻ ይህንን ከህዝብ የተነጠለ ደካማ አገዛዝ ማሸነፍ እንደምንችል ጥርጥር የለኝም። የወቅቱ ትግል ለስልጣን የበላይነት የሚካሄድ የፖለቲካ ትግል አይደለም። በህልውና ለመቀጠል የሚደረግ የሞት የሽረት ትግል ስለሆነ ለፖለቲካ ፓርቲዎች ብቻ የሚተው አይደለም። ለዛሬ ያልሆነ አገርና ህዝብ ወዳድነት ትርጉም የለሽ ነውና ተጽዕኖ ፈጣሪና ታዋቂ የሆናችሁ ምሁራን፣ የሃይማኖት አባቶች፣ ሲቪክ ማህበራት፣ ባለሀብቶች፣ አክቲቪስቶች፣ አርቲስቶች፣ ስፖርተኞች ወዘተ የዳር ተመልካችነትን ትታችሁ የትግሉ ዋና ተዋናይ መሆን አለባችሁ። ዝና ክብርም ሆነ ባለጸግነት አገርና ሕዝብ ከሌለ ትርጉም የለሽ ነውና አገሩ ከፈረሰ የሁላችንም ዕጣ ፈንታ የሚሆነው በታጣቂ ኃይሎች በግፍ እየተገደሉ ማለቅ አሊያም አገርን ጥሎ መሰደድ ነው። በአጠቃላይ አዲስ አበባ የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ የመሆኑ ዕድል የሚወሰነው በአገዛዙ ሳይሆን በእኛ ጥንካሬና ድክመት ነው። አገርና ትውልድ መቀጠል ካለበት ከዛሬ ቆጥበን የምናሳድረው ምንም አይነት መስዋዕትነት ሊኖር አይገባም። ብቻ ሳይሆን በላብና በደም ጭምር ዋጋ ከፍለን ህልውናችንን ማስጠበቅ አለብን። በእኔ በኩል እንደ አንድ የሀገርና የህዝብ ህልውና የሚያስጨንቀው ዜጋና የፖለቲካ ሰው ለዚህ አይነቱ ትግል ስኬታማነት የሚጠበቅብኝን ሁሉ ዋጋ ለመክፈል ዝግጁ ነኝ። እናንተስ? መልሳችሁ አዎንታ ከሆነ መቼና እንዴት ወደ ተግባራዊ እንቅስቃሴ መግባት እንደሚቻል በግልጽና በፍጥነት ሳይመሽብን እንወያይ፣ እንወስን፣ እንተግብር። ከዚህ በላይ ለመዘግየት የሚያስችል ጊዜ የለንም። ልደቱ አያሌው፣ መጋቢት 19 ቀን 2015 ዓ.ም መጽሐፉ የተወሰደበት ወይንም መጣጥፉ የተጻፈበት ወቅት ነው። ልደቱ አያሌው መጋቢት 21 ቀን 2016 ዓ.ም። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች፣ ከኦርቢት ሚዲያ ይዘን የቀረብንላችሁ አጭሩ መጣጥፍ ይህን ይመስላል። እስከ ፍጻሜው ከኛ ጋር ቆይታችሁ ስለተከታተላችሁ ሁላችሁንም ከልብ እናመሰግናለን። የዘወትር ዝግጅታችን እንዳያመልጣችሁ ቻናላችንን subscribe፣ like እና share አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁን በኢሜይል አድራሻችንና በአስተያየት መስጫ ሳጥን አስቀምጡልን። ለሁላችሁም በያላችሁበት ሰላም ይብዛ።